ኢየሱስ ከታዋቂ ዶክተሮች ይበልጣል። ማስረጃ አለኝ፣ መረጃ አለኝ። ቃሉ ምስክር ነው። በቃል ብቻ መፈወሱ እስከ ዛሬ ድረስ በመጽሔት፣ በሚዲያ፣ በጋዜጣ ብዙ አንብበናል፣ ብዙ አይተናል። አንድ specialist እምነትሽ አድኖሻል በሰላም ሂጂ ብሎ ደም የከለከለ የለም። አንድ ሆስፒታል ታማሚውን ካላመጣ ቤት ያለውን በሽተኛ በሽታውን አይቶ ማከም የሚችል ዶክተር አለ? የለም። ወደፊትም አይፈጠርም። መጥቶ ለዛው ገለባብጦ አይቶ አሽቶ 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 ከቻለ የተጠና መድኃኒት መስጠት ካልቻለ ለሌላው መጻፍ ነው እንጂ የታመመ ሰው ቤት እያለ በውክልና የሚፈውስ ዶክተር የለም። የኢየሱስን ልብስ የነካ ሁሉ ይፈወሳል። ዶክተር please ስጠኝ ብለህ የለበሰውን ብትለብስ እንኳን መንካት ብትለብስ ምንም አይሆንም። ነጭ ልብስ ትለብሳለህ እንጂ። ኢየሱስን ግን ቀርቦ ልብሱን ጫፍ የነካ ሁሉ ይሮጣል፣ እየተፈታ ይበራል። እግዚአብሔር ከተናገረ፣ እግዚአብሔር ካወራ ካንተ የሚጠበቀው አሜን ብለህ መሄድ። እንደኔ አይነት ሰው ከተናገረ ምስክር ልትጠይቅ ትችላለህ። እግዚአብሔር ከተናገረ አሜን ነው። ከሰው ለምትቀበለው መረጃ ምስክር ያስፈልጋል። ከእግዚአብሔር ዘንድ ለሚመጣው ቃል እዩ አይደለም ምስክር፣ ራሱ እግዚአብሔር ተናጋሪው። ብላቴናው አባት ኢየሱስ የተናገረውን ቃል በእምነት አሜን ብሎ ሲመለስ በመንገድ ላይ የተገናኙት የእሱ ጎረቤቶችና ቤተሰቦች ልጄ እንዴት ነው ብሎ ሲጠይቃቸው ልጅ በጣም በሚገርም ሁኔታ ደህና ነው፣ በሕይወት አለ አሉት። እውነት እላችኋለሁ ከጌታ አፍ ቃል ከወጣ በኋላ መርዶ አሰማም። ኢየሱስ የብላቴናውን አባት እናንተ ምልክት ካላያችሁ አታምኑም አይደለም ብሎ ጠየቀ። በምልክት ማመን ትክክለኛ እምነት አይባልም። ደመና አይተህ ዛሬ ይዘንባል ካልክ አንተ የተፈጥሯዊ ሰው ነህ። ማንም ይላል እሱ፣ ጠንቋይም ይላል፣ አማኙም ይላል፣ ያላመነም ይላል፣ ይገምታል። ማንም ደመና ሰማይን ከሸፈነ፣ ሰማይ ከጨለመ፣ ነፋስ ካለ ዝናብ ሊመጣ ነው ግቡ ግቡ ይባላል። የታወቀ ነው፣ መገለጥ አያስፈልግም። ሰማይ ደረቅ ሆኖ ይዘንባል ማለት ግን መገለጥ ነው፣ እምነት ነው። አንተ መቀመጫ አዘጋጅተህ በኢየሱስም እቀመጣለሁ ስላመንኩ ብትል ውሸት ነው። መቀመጫ መቀመጫ ነው፣ የተለመደ ነው። ምንም ሳይኖር ግን አየር ላይ በኢየሱስ ስም እቀመጣለሁ ብትል አንተ አማኝ ነህ። በምልክት የሚያምኑትን ለመኮነን አይደለም፣ ኢየሱስም አልኮነናቸው። በምልክት ማመን ወደ እውነተኛው እምነት የምንሻገርበት የመጀመሪያ bridge ነው። ቤተሰብ ሲሰበሰባ ያለ ባለቤት ከቤት ወጥታለች።
አሜን። አዎ፣ ኦርቶዶክስ ካልሆንክ አልመለስም ብላ ከቤት ወጣች።
ወጥታ ሄደች።
ሄደች። አዎ።
አምስት ቤተሰብ ናችሁ እናንተ።
ልክ።
ሶስት ልጆች አሉ።
አዎ።
እሷ ወጥታ ሄዳ እሱ ደግሞ ተጨንቆ ራሱን እንዲያጠፋ ልጆች በሜዳ እንዲበተኑ ጠላት አውጆ ያለው ይህንን ሂሳብ የሰራው ጠላትን የሚበቀል በሜዳ ይበተኑ ከተባሉ ልጆች መካከል አንድ የ4 ዓመት ልጅ ናኦድ የሚባል።
ልክ ነህ፣ ልክ ነህ። 4 ዓመት።
ማን ነው?
ናኦድ።
ልጅ ተቀብቶ ኃያል ሰው ይሆናል።
አሜን።
ላንተ አሁን ጨልሞ አያለው። ባለቤት ወጣ ረዘም ያለች ቀላ ያለች ናት።
ልክ ነህ ጌታ።
መሲ የምትባል ሴት ታውቃለህ?
ልክ ነህ እግዚአብሔር ሰው።
በአንተና በእሷ መሃል ያለውን border ሰብሬያለሁ።
አሜን።
እባካችሁ አንድ ሰው ለእኔ በጋሻው በሉልኝ።
የኔ ስም ነው።
አ?
የኔ ስም ነው።
በጋሻው የሚባል ሰው ወደቀ በተባለበት ተነስቶ
አሜን አሜን አሜን።
በየጊዜው ጭንገፋ ጭንገፋ የሆነበትን ዘመን እግዚአብሔር ስክሳ ያለ እማ ጭንገፋ ያለው ይሰበር።
አሜን። ይሰበር።
እግዚአብሔር ከዚህ በኋላ የአራት ልጆች እናት ትሆኛለሽ።
አሜን።
ከዚህ በፊት በህይወትሽ የተደጋገመ ጭንገፋ ነው ማየው።
አዎ፣ ሶስት ጊዜ fail ያደርግብኛል 2 ወር ሲደርስ።
አራት አየው እኔ ደግሞ ሲመጣ ጭንገፋ ብቻ አይደለም፣ ቤትሽን ሁሉ ለማፍረስ ጠላት በጣም አደገኛ የሆነ ቴክኒክ ተጠቅሞ ሲዋጋ ያለ ነፃ ይውጣ ባልሽ።
አሜን። እውነት ነው። አዎ።
ጨለማ ከቦታ ያለ በጌታ አይደለም፣ ጨለማ ውስጥ ነው ያለ።
አዎ፣ በጌታ አይደለም። አዎ።
ይውጣ።
ይውጣ።
በጣም እሱ ራሱ የሚያደርገው ነገር ሁሉ ይጨነግፍበታል፣ ይበላሽበታል፣ ይከሽፍበታል።
አዎ፣ ይሰራል።
መጠጥም ይጠጣል። አደገኛ በሆነ እስራት ውስጥ ነው የማየው። ዛሬ ግን ጎተትኩት።
አሜን።
ቃላችሁን የሚያደበላልቅ፣ ሰላምን የሚከለክል ጌታ እግዚአብሔር ግን እንደዚህ አለ፣ አይሆንም።
አሜን።
ትዳርሽ አይፈርስም።
አሜን።
ዛሬ ስትሄጂ እንኳን ደህና መጣሽ።
አሜን።
ማማ።
አሜን። ማማ ብሎ ነው የሚጠራኝ። ማማ ብሎ።
ጠላት ቀን ቀን ፊትሽን ያጨልማል በያት።
كل يوم بالنهار عيونكم بدل في عليك دل بالنهار.
ዓይንሽ እንዲጠፋ ጠላት ፕላን አድርጎ አያለሁ።
بده يعمل لك عيونك دل.
عندي عملية surgery.
ኦፕሬሽን አለኝ፣ ማየት አልችልም አይኔ።
ዛሬ በዓይንሽ ላይ ኃይል ስመጣ ያለው ዴካት ባኔታ በዲቮሎሱ ብሩክቶማን ታራዲ ጎቫሺ።
እንዳይሄድ አድርጌዋለሁ። የትም እንዳይጓዝ አንድ ቦታ እሱን አስሬው አስቀምጨዋለሁ። ነገሩን፣ ቢዝነሱን፣ ስራውን፣ አይምሮውን፣ ቤተሰቡን ሙሉ አስሬ ይዣለሁ።
እሱን ምን ልታደርገው ነው?
እሱን አሳብጆ በቃ ለዓለም እንዲህ ላሳየው ነዋ።
ስንት ናችሁ በሱ ውስጥ ያላችሁ?
500።
ሰደኳት በላዋት።
በላሃት?
በትዳሯ ይሳካላት።
አንተ ማነህ?
አዳልሞት ተለዋዱ ቀረሮ ካድምልኝ ነበረ በባዶ እግሯ። በልጅነቷ አንከራተትኳት ከቤተሰብ ነጥዬ በረሃ ለበረሃ ሰው ቤት ለሰው በቢላዋ ራሷ እንድታጠፋ፣ ከደረጃ ላይ ወድቃ ራሷ እንድታጠፋ፣ ኦፕራሷ እንድትሆን።
አሁን ጊዜ አልቋል። ሶስት ጊዜ በኃይል ጮኸች።